አድርጎ አንተ ታጎርሰዋለህ ለሱ።
እሺ እንዲያንቀው እያደረኩ አጎርሰው እየለካው
እየለካው
እየለካው አጎርሰዋለሁ። ምን ችግር አለ?
ስለዚህ ምንም ችግር የለም።
ምንም ችግር የለም።
እንደ ሰዎቹን የምብገባ ምንም አልሆን ብዬ ደፍራለሁ።
በሀገር የመጣ ሞት ምንም አያመጣም ነው።
ምንም አያመጣ ዋኔት ሀገር ለይቶን ያልሞት።
ልጅ አታጠባ ልጇ እኔ ነኝ። እኔን አግኝታለች። እኔ ጋር አብረን እየሄድን ምን ትሆናለች?
ሰላም የተወደዳችሁ የጦሳቲው ቤተሰቦች፣ በዛሬው ከደጋጎቹ መንደር መሰናዷችን ከአርሶ አደሮቹ አባትና እናቴ ጋር በቀጣይ በአዲስ አበባ፣ ሐዋሳ፣ አርባ ምንጭና ሐረር ከተሞች የሚያደርጉትን ጉብኝት በተመለከተ ሸጋ ቆይታ እናደርጋለን። ቪዲዮውን like አድርጉ።
ያውስ አፈር ብላ።
ኧረ ገደል እንዳገባ አየጋ ቁጭ በል። ኧረ በላ። እንዴት ናችሁ? እስኪ ተረት አውራ አየ፣ ተረት አውራ የመሰረት በል። አውራው።
ሰውየው እዚህ ታይ ነው ነይሪያ አላት። ነይሪያ ተማለት መቶ ሽንቡጥቡጥ አድርገህ አነዳኝ ማለት ነው።
አዳምጥ።
ነይሪያ ነይሪያ ተማለት መተህ ሽንቡጥቡጥ አድርገህ አነዳኝ ማለት ነው። ምንድን ነው?
አህያ ላውጣህ እንዲህ አለች እንዴ? ላውጣህ እንዲህ አለች እንዴ? ምን አልክ አንተ?
ያውስ አንዳች ይዞ ይሂድ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን እንዴት ናችሁ? ዛሬ በልዩ ሁኔታ ከደጋጎቹ መንደር መሰናዷችንን ካየ ጋር ወደ እናንተ እናደርሳለን። እናቴም ትቀርባለች። ለየት ያለ surprise ለእናንተ ይዘን መጥተናል። Surprise ኡ ምንድን ነው? ሰላም ታስታችሁ አየዋ።
ሰላም እንደምናችሁ እንደምንከረማችሁ፣ እኛ ደህና ነን፣ እናንተ ደህና ናችሁ ወይ? አሁን እንግዲህ ልጃችን ቀርቧል። ሁኔታውን ይዞ ይቀርብ ይኸው እያለ ነው።
የእናንተ ሀገር እሳ እንዴት ነው በላቸው።
የእናንተ ሀገር እሳ አዝመራው እሳ ሰው እሳ ደህና ነው ወይ? ቀበሌው እሳ ደህና ነው ወይ?
በዚህ አጋጣሚ ተመልካቾች አረብ ሀገር ባለፈው አየ አንድ ወሬ ሰማ። አረብ ሀገር የሚሄዱት እኮ ወንዶቹ ከሚሰሩት ስራ ውስጥ አንዱ ግመል መኳል ነው ተባለ እና ምን አልክ ያንን ስትሰማ?
አረ ግመል ተተኳለስ ፍየልና በግ ቢሉ ነው እንጂ ግመል ተተኳለ እኔም በህዲ እየኳልኩኝ ነገር አለም እያልኩ እቀመጥ ነበር። እና ግመሊቱ ስተሆነች እኔም በህዲ አያቅተኝ እሷን ኳል ኳል አድርጌ እዛው ብጠቀም ይሻለኛል እዚህ ሀገር ስሟጭ ተመኖር ብዬ ነበረ።
ፍየልና በግ ጥበቃ መስሎኝ ነው እንጂ።
ፍየልና በግ ጥበቃ መስሎኝ እነሱም ብቻ እንዲያው ምናልባች
ለፍየል
ለፍየል ጥበቃ ፍየል ጥበቃ እዚሁ ማጭር ይሻላል ብዬ እዚሁ ማጭር ይሻላል ብያለሁ።
እንጂ ግመል መኳል ከሆነ ምንድን ነው የሚያደርጓት አሉ።
አዎ።
ግን አልገባኝም። ግመል መኳል ማለት
ግመሊቱን ኩለው
ምኗን ነው የሚኩሏት?
አሳምረው ለውድድር ያቀርቧታል አሉ።
ምኗን ነው የሚኩሏት?
አይኗን፣ ጥርሷን፣ ሁሏን ነው ለውድድር እንዲህ እኔ ምን አቀላታለሁ አቦ።
ትወቀራለች አሉ ጥርሷ። ምናልባት እንግዲህ ተመልካቾች እኔም አዲስ ነው የሰማሁት ይሄን ነገር።
አሉኝ።
እንግዲህ ለውድድር አየ እንዳለው የአረብ ሀገር የግመል ውድድር አለ ሩጫና፣ ለዛ ውድድር የሚቀርቡ ግመሎችን ሲያዘጋጇቸው ምናልባት እንግዲህ የሚያደርጓቸው የሚቀባ ቀለም ሊኖር ይችላል፣ አላቅም። ግን የግመል መኳል ስራ የሚሰራ ሰው አለ ተብሏል እዚህ ከዚህ ሀገር ይሄ
አዎ።
እና ይየም ግመል መኳል ከሆነ እኔስ ምን ያቅተኛል ብሏል። ዛሬ ምን ነው አራየዋ ኢትዮጵያ ልጎበኝ ነው በጠቅላላ። ባለፈው የሄድኩ አዲስ አበባ ነበር። መጀመሪያ surprise ኡን ሳልነግራቸው ለተመልካቾች መላ ኢትዮጵያን እንግዲህ ጉብኝት ልንጀምር ነው። አየ ብቻውን አይደለም፣ ከእናቴ ጋር ነው። አብረን ከቀናት በኋላ ነው ጉዞውን የምንጀምረው። እሱ ነው የዛሬው አዲስ ነገር። ዝርዝር ነገሩን እናቀርባለን። ግን ከአዲስ አበባ ጉብኝት ምን አተረፈ አየ? አዲስ አበባ ሄደህ ከመጣ ወዲህ የሚሰማ ስሜት ከድሮ ስሜት አንጻር በምን ይለያል?
ይለያል።
በምን?
በደንብ ይለያል። ያላዩትን ማየት፣ የሚያስደስተውን ነገር ማየት ልዩነት ነው። በጣም ልዩነት ነው። ኑሮ እኮ አንድ ስርፋ ሆኖ አላህን ማማረር አይቻልም። ፈርገጥገጥ ብሎ አይቶ እንዲያ ብሎ አንበሳውን ሳይ፣ ቤተ መንግስቱን ሳይ፣ ሰውየው ደግሞ እዛ ተቀምጠው ሳይ አሁን ያ ሁላ ጉድ እንዲያው እዛ ተቀምጬ ሞቼ በሆን እንዲያው ምን አይቼ ነበር ልል ነው። ኧረ እናንተው እንዲያው እኔስ አሁንስ እንዲያው ደስታው ፍልጥ ሊያደርገኝ ነው ብያለሁ። ከዛ ወዲህ ሁሉንም ትቻለሁ፣ ሁሉንም ትቻለሁ። እኔ በጥባጭ ነበርኩ፣ ነገር አላሳልፍም። በጥባጭ ነበርኩ፣ ነገርንም ተውኩ። ድንበርም ገፋችሁኝ ማለትን ተውኩ። ሳርም አበላችሁ ማለቴን ተውኩኝ። እንዲያው እንግዲህ አዲስ አበባ በአንድ መንገድ አራት መኪና ሲሄድ አይቼ እዛ በእህል ማውቂያ ሲዋገር ይውላል ያገሬ ሰው ባውዲማ በእህል መውቂያ ሲዋገር ይውላል። ይስማ እንጂ በእህል መውቂያ ሲዋገር ይውላል። እንዲህ ያለ ጉድ ያለ ብዬ በጣም ተደስቻለሁ።
አሁን ደግሞ እናቴም ተጨምራ ልትሄድ ነው።
አዎ።
አውሮፕላን ላይ ስትወጣ አንተ ምንም አልመሰለህ፣ እናቴ ምን የሚሰማት ይመስላል?
የላይኛው ጌታ በዱባይ ማታ አለ። እዛ ስትወጣ እንግዲህ ሐርሽምና እኔ መቼም ሐርሽ ደርሼ ነው የመጣሁት። እዛው ሰማው ጥግ ሳልነቃነቅ 12ኛው ፎቅ 14ኛው ፎቅ ወጣሁ ሳልነቃነቅ። ደግሞ በአየር ሄድኩኝ።
እሷስ?
አሁን ደግሞ እሷ ስትሄድ እኔ እንግዲህ
የምትፈራ ይመስልሃል ወይስ?
ኧረ አፈራም እሷ አፈራም ጭራቅ ማደርስ እንጂ አፈራም አፈራም ባህር የገባች
የት?
ሐይቅ ባህር የገባች እዛ
ተመልካቾች ሐይቅ ሂደህ ለሽርሽር እናቴ በጀልባ ስትሄድ አየ እዛ ውሃ አልገባም ብሎ እምቢ ብሎ ነበርና ጭራቅ ናት እሷ።
ኧረ ሂድልኝ።
ውሃ ያልፈራች አየሩ አልፈራውም።
ያ ደግሞ ቁጭ ብሎ እየወጉ መሄድ ደግሞ አዎ።
ታስጎበኛታለህ አሁን እናቴ? አዲስ አበባ ስንሄድ
እንዴታ እኒያን የሚቆሙትን አይጥ የሚመስሉትን ሁሉ አሳያታለሁ።
እየመራህ
አዎ ተመልከች፣ ይሄን ጉድ ይሄን ጉድ ተመልከች።
የዛ ጊዜ ሰው አያስፈልግህም።
ምን ያስፈልገኛል? ያም ደግሞ ክስት ያለው መንግስት ማን ነው በል ተጃንሆይ ሌላ ክስት ያለ መንግስት አይቻልም።
አጤ ምኒልክ።
አጤ ምኒልክ ያን ድቅቅ ያለው በእኛ ሀሳብ ነው እንዲህ ድቅቅ ያልከው ብዬ
ሐውልቱ የከሳው
በእኛ ሀሳብ ነው አሁን እንዲህ ድቅቅ ያልከው እግር ሁሉ ግድግድ ያለው ብዬዋለሁ። ተዋጌ
እሺ። ስለዚህ አሁን እናቴን በቃ አንተ አስጎብኝ ነው የምትሆነው፣ እኔ አላስፈልግም። አዲስ አበባ ዛየ ነው ላይ እኔ ዝም ብዬ እንደው ከተላችሁ እንደው እንጂ መንገዱ እንዳይጠፋ ከዛ በኋላ ሌላውን የምታሳየው አንተ
አዎ መንገዱ እንዳይጠፋ በቃ እዩ ያውዛ አንበሳው ያውዛ እዩ ደግሞ ነብሩ እዛ ነው አያቸው የሚመለከቱትን እያሳያታለሁ አሳያታለሁ።
አሳያታለሁ። ጥሩ ነው። ስለዚህ አየ አስጎብኝ ይሆናል። እናቴ ደግሞ እሱን ተከትላ ትጎበኛለሽ ማለት ነው። እኔ እንግዲህ ምናልባት አንዳንድ የሚያስፈልጋቸው ነገር ማቅረብ ነው። ግን ከአዲስ አበባ ቀጥሎ ሐዋሳ አርባ ምንጭ፣ ሐረር ሶስት ከተማ እናያለን ተጨማሪ እንደ ሁኔታው ደግሞ በዚህ አጋጣሚ ተመልካቾቻችን በመጀመሪያ ደረጃ በእነዚህ ሶስት ከተሞች እንድንጎበኛቸው የምትፈልጓቸውን ቦታዎች ሐረር፣ ሐዋሳና አርባ ምንጭ ነው የመረጥነው።
አንድ፣ ሁለት፣ ሶስት
ሌላም ተጨማሪ ከተማ እከሌም ብታዩ ጥሩ ነው የምትሉን ካላችሁ ከታሪክ አንጻር፣ ከተፈጥሯዊ የቱሪስት መስህብ አንጻር፣ ከሌሎችም ቦታዎች አንጻር እንድንጎበኝ የምትፈልጓቸው ቦታዎች ካሉ ቀድማችሁ ታሳውቁናላችሁ። እነዛ ከተሞችም ላይ ምን አይነት ነገር ብናይ ነው የተሻለ የሚሆነው የሚለውን ትነግሩናላችሁ። ከኛ ጋር ሆናችሁም ወደ እነዛ ከተሞች ስንመጣ ቪዲዮ መስራት የምትፈልጉ ተመልካቾቻችን እንዲዝናኑ ከኛ ጋር ቆይታ ማድረግ የምትፈልጉ ተመልካቾቻችን ስልክ ቁጥር እናስቀምጣለን፣ ትደውሉናላችሁ። አየ እንግዲህ ሐዋሳ፣ አርባ ምንጭ እና ሐረር ልንሄድ ነው። ምን ተሰማ አሁን እንግዲህ በዚህ አጋጣሚ ሶስት ከተማ ሌላ
ሶስት ሀገር አሁን እንግዲህ አዱንያ እንግዲህ አከተመች ማለት አዎ።
አከተመች ማለት
ምጣድ የሚወጣው በሶስት ጉልቻ ነው። ሶስቱን ሀገር ታዳረስ ነው ምን ነገር አለ ዓለም አሁን ሶስቱን ሀገር ታዳረስ ነው።
ምጣድ የሚወጣው በጉልቻ ነው።
በሶስት ጉልቻ ነው። ሶስቱን ሀገር ታዳረስ ነው። ምን ነገር አለ ሀገር አማን በአንድ ጉልቻ ይወጣ እንጀራ።
እሺ ሐረር ምን አለ መሰለህ እንግዲህ የምታየው ነገር ቀድሜ አልነግርህም፣ እዛው ስታየው ይሻላል።
ምን ነገር አለ?
ሐረር ሰው ስጋ እየቆረጠ ለጅቡ እንዲህ ያጎርሳል። ለጅቡ ስጋ እዚህ በዘንቢል ይዞ መጥቶ በቅርጫት ይዞ መጥቶ ቆራርጦ ለነሱ አዘጋጅቶ ማታ ጅቡ ሁሉ ይሰበሰባል አጠገቡ። ይሄ ጅን ሰይጣን ምናምን አይደለም። በቃ ጅቦቹ ለምደው ነው እንጂ ይሄ የሌላ የሰይጣን ስራ ምናምን አይደለም። እነዛን እያመጣ ያጎርሳቸዋል። አሁን ያንን እናያለን ብዬ አስቤያለሁ። እኔ ምን አሰብክ አንተ?
አጎርሳለሁ አዎ።
ጅቡን? አፈራም እንዴ?
ምን ያደርገኛል?
አንበሳውን ፈርተው ነበረ።
አንበሳውማ ብቅ ሲል እንደው ጎፍላውን ያየሁ ጊዜ ያለ ያለ ነቢ ያለ ኧረ ይሄ ነገር ሊያንቀኝ ነው ብዬ ፈርቻለሁ።
ድንገት።
አዎ። ጅቡንም አይኔ እያየ ከሆነ እንኳን በአፉ ማጉረስ
በእጁ እኮ እዚህ በእግሩ እኮ እዚህ ይደገፋል።
ይሁን እግርና እግሩም እዚህ አውጣ እንዲህ አይደል የምሰጠው?
እስ ፊት ለፊት እዚሁ ይመጣል።
እኮ ፊት
እግሩን እንዲህ ጣል ያደርግብሃል። እንዲህ አድርጎ አንተ ታጎርሰዋለህ ለሱ።
እሺ እንዲህ ያንቀው እያደረኩ አጎርሰው እየለካው
እየለካው
እየለካው አጎርሰዋለሁ። ምን ችግር አለ?
ስለዚህ ምንም ችግር የለም።
ምንም ችግር የለም።
በቃ ስለዚህ እኛ ሀገር ግን ጅብ እንዴት ነው የሚፈራው?
ችግር የለም።
የጅብ ባህሪ የጅብ አመል ምንድን ነው?
የጅብ አመል እንግዲህ ጅብ እርግጥ ይፈራል፣ ይፈራ ነበር። ምክንያቱም ጨለማ ግዞ ከብት ይነጥቃል። ስንነዲያ ነጋዴ ነን፣ ከብት ይነጥቃል።
ሌሊት ስትነዳ አንተ ንግድ።
አዎ ሌሊት ይነጥቃል። ያን ጊዜ ችግር ነው። ቀን ተመጣ አመጠኛ ጎበዝ ታለ ጉሮሮን ይዘዋል። እዚህ አንደኛው ልጅ ያዘው እዚህ ስናበራው ስናበር ይሄን ለቀም አደረገው፣ ይሄን ለቀም አደረገው።
እዚሁ ሀገር
እጁን ለቀም ቢያደርገው ይሄንን ጉሮሮን በሳው። ጉሮሮውን እንደበሳው ሌላው ጀግና መጥቶ እዚህ አለው አፍንጫው።
ከዛ ሞተ።
ሞት። ጅብ የሚፈራው እስከዚህ።
ጨለማ ላይ ጅብ ሳታየው ከተጠጋህ አፍህን ይይዝሃል ምናምን የሚባለው ምንድን ነው?
ወረዲያ ይሄ አይደለም፣ ያ ጠለሱ ነው
እኮ ጠላው ከተጠጋህ አያናግርም፣ ድረሱልኝ እንኳ ለማለት ያፍናል የሚባለው
ጠለሱ እንግዲህ እሱ እንግዲህ ሰይጣን አለው ላው ላይ ሰይጣን ስላለው ሲቀርብህ ቡቡቡቡቡቡ ያሰኝሃል። አንተ አፍህ ይያዛል።
አፍህ ይያዛል። እውነት ነው ግን?
ኧረ በደንብ ነው። ጅብ መጣብኝ አትልም። ቡቡቡቡቡቡቡ ትላለህ። ይሄዳል ገደል ትቶ ይሄዳል።
ባትሪም ሲያበሩበት አይወድም።
አይወድም። እረሱ በስመ ባትሪና ጅራፍም አይወድም። ወንጭፍ አይወድም። ጥይት ይወዳል። ጥይት ተተኮሰ ዘሎ አንተ ላይ ለመምጣት ነው የሚፈልገው።
ወንጭፍስ?
ወንጭፍም አይቀርብም። ቡቡ አይደለም።
ምንድን ነው ስለሚጮህ ነው ወንጭፉ? ድንጋዩ ሲሄድ እንደዚህ ፍርር እያለ ነው
ሲሄድ ይጮሃል። አንዴ ተመታችሁ ደግሞ እሷ ብትሯ ወንጭፊቱ ተመታችሁ ሲሆን ብልት ቦታ ተመታችሁ ታሳርረዋል። ወንጭፍ አይፈራም፣ ወንጭፍ ይፈራል።
ወንጭፍ ይፈራል።
አዎ ወንጭፍ አብጅተን ነው።
ስለዚህ አየዋ ለተመልካቾች የምታስተላልፈው መልእክት ምንድን ነው? እንግዲህ ከእናቴ ጋር ሆነ ከባለቤት ጋር መላ ኢትዮጵያ ማለት ከባድ ነው። ጥቂት ከተሞችን ነው የምናየው። ያው ከወቅቱ ሁኔታ አንጻር ነው። በርካታ የሚታዩ ቦታዎች ይኖራሉ። ከወቅቱ ሁኔታም አንጻር ከኛም አቅም አንጻር አራት ከተማ ነው ያቀርነው አዲስ አበባን ጨምሮ። እና ምን የምታስተላልፈው መልእክት አለ? ጥሩ ጥሩ ጨዋታ ይዘህ ትመጣለህ። ያንን አይተህ ያየኸውን ነገር ሊያስተምር ሊያዝናና በሚችል መንገድ ታቀርብላችኋለህ። እስኪ ንገራቸው።
እደረስኩበት ቦታ በህዲም ቅሉ ያንን የደረስኩበትን ነገር በቃል ታይሆን በእስክሪብቶ አንስቼ ለማንም ሰው ደስታውን ለመንገር ይችላል። ለማንም ወዳጅም ሆነ ጥላትም የት ደርሶ መጣ ምን ደርሶ መጣ እያለ ቂጡን ሲያለፋ ይኸው የደረስኩበትን ይኸው የደረስኩበትን ይኸው የደረስኩበትን እለዋለሁ። አስቦካዋለሁ ደግ አድርጌ
የሄድክበትን።
አዎ ኧረ ጠባሲ ደርሶ መጣ ይል የለም እንደ አሁን እሱ እኮ አዲስ አበባ መሄድን ባየር አያውቅም ግማሹ። ጠባሲ ደርሶ መጣ ይለኛል። ይኸው ደርሼ የመጣሁበትን ሀገር
ጮክ ጮክ ትላለህ።
ምን ላድርግ?
ጥሩ እንዲሰማ በደንብ።
አዎ እንዴ እየጮኩ ነው።
ስለዚህ ያየኸውን ነገር በሙሉ በደንብ አድርገህ አቀናብረህ ለማቅረብ ዝግጁ ነህ?
ዝግጁ ነኝ። እነሱ ደግሞ በደንብ ለማየት እኔን ለማየት ባለቤቴን ለማየት ተዘጋጅተው ይቆዩኛል። በደንብ እንነጋገራለን፣ በደንብ እናዋጋለን፣ በደንብ እንጫወታለን።
እንግዲህ ከ10 እስከ 15 ቀን ሊወስድብን ይችላል ጉዟችን። ተመልካቾች ቀየው እንዴት ይሆናል?
ቀየው እንግዲህ
ደሴ ስትሄድ አየህ ግን እኔ ጋር አሁን ተመልካቾች በዚሁ አጋጣሚ ነገራቸው ለአንድ ቀን አዳር እኔ ጋር ስመጣ ማታ ደውለህ ነቃ ብላችሁ ተኙ ቤቱ እንደዚህ ምናምን ምናምን ትላለህ። አሁን አስችሎ እንዴት ነው ከ10 እስከ 15 ቀን የምትሄደው?
እንግዲህ መቼም እንኳን በዱንያ ላይና እንኳን በዱንያ ላይ ቀርቶ ሰው በአኬራ ይለያያል።
ጠቅላላ ትቶት ይሄዳል።
አዎ ትቶት ይሄዳል ጨርሶ የማይሰማበት ሀገር የጧት ውሎ ማታ ለሚመጣ ወርም ሆነ 15 ቀንም 2 ወርም ይፍጅ ለደስታ ነው የምንሄደው፣ ለቁም ነገር ስለሆነ ምን ወርም ቢቀመጥ
የፈጀው
ደጭ አይለኝም። እናቴ አባቴ ግን አልፎ ሄዷል። አዲስ አበባን አልፎ ሄዷል እኮ ጅማ በቅሎ ነጋዴ ነበር አባቴ።
ጅማ ይነግድ ነበር።
አዎ። እናቴ ግን መንደር ሁና እንዲያው ተርፈፍቃ መንደር ይህን ጉድ ታታይ ዘወርወር ብላ በሌት አምቃ መኖሯ በጣም ያሳዝነኛል። የሆነው
በዚህ አጋጣሚ እናትን በጣም ትወዳታለና ስለ እሷ ትገጥም ነበረ።
ያለ ያለ ይሄ ነው ያለ አዎ እናቴ ሳትሙች፣ እናቴ ሳትሙች፣ አንገቶ ሳትሙች ትሄድ አጎንብሳ ትገላለች ቅማል በጨለማ ዲያብሳ።
ምን ነበር የምትላት? ስህን ረፋውን።
የኔ እናት አንገቱ አትሙችብኝ፣ ይሄ ቀን ጨለማ እንዳይሆንብኝ፣ ዝናቡም አትጣል ቀብሩም አታፍስ፣ ያይስህን ረፋው አይን አንገቱ ረፋው እንዲያበሰብስ እላታለሁ።
ስለዚህ እናትህ ወጣ ብላ ያንን አለማየቷ ነው የሚሰማ ከአባትህ በላይ።
አይደል? አሁን ታባቴ እናቴን ነው የምወደው። አባቴ ጥሩ ሰው እንዲያው የትም ቦታ ብሄድ ግድ የለውም። እናቴ ግን ተቤት በወጣ አንዱ ይገለዋል እያለች ኮልስማኝ ቀረች እሷ።
እናቴ ምን ስሜት አላት የሚለውን ነገር አልነገርናችሁም። ስለዚህ እሷስ ስትሄድ ምን ይሰማት ይሆን፣ ምን ሀሳብ አላት የሚለውን ደግሞ እንጠይቃታለን።
ልጅ አታጠባ ልጇ እኔ ነኝ፣ እኔን አግኝታለች፣ እኔ ጋር አብረን እየሄድን ምን ትሆናለች? ኧረ ወንዴ ወንዴት ያለ ልጅ አታጠባ እኔ ኸርኩላት ምን አሻይ ብላ ልጅ አዱንያውም አኬራውም ገንዘቧም እኔ ነኝ።
እኔ ከርኩላት፣
ኸርን አብረን ምን ማንም ፍለጋ።
ስለዚህ እሷን መጠየቅ አያስፈልግም። እኔ ተከታይ ብቻ ነው።
በቃ ተነሽ ነው፣ ሌላ ነገር የለም።
እሺ አሬራው መቼ ነው የሚወጣው? ጃል
የኔ ክር ሄዷል።
አሁን ይወጣል።
የኔ ክር ሄዷል ማለት
ያንገት ያለው
ያው መዋሩ አይገባም ነው። ማይካ አልተጠቀምንም። የኔ ክር ሄዷል። ተመችቶኛል። በጣም ጥሩ ሀሳብ ነው። እሺ አሁን አየን ቅድም አውርቼዋለሁ እና አሁን ደግሞ አውሪኝ አንቺ የምታዋሪኝ እንግዲህ ልትዞሪ ነው ሀገር እና አሁን አየ ስትሄዱ እናቴ አውሮፕላን ላይ ስትወጣ ትፈራ መሰል ሆይ አልኩት። ኧረ እሷ ጭራቅ ናት፣ እዛ ውሃ ላይ የወጣች ባህር ላይ ምን መቼ ትፈራለች አለና የአንቺ ሀሳብ እንዴት ነው? ትፈሪያለሽ ወይ? እስኪ እሱን ንገሪኝ።
እኔ አልፈራም።
እንዴት?
የማልፈራበት ምክንያት ያው ሰው እየወጣ ውስጡ ስላለ እኔም እንደ ሰዎቹን ውስጡ እየገቡ ስለማያቸው እንደ ሰዎቹ እኔም ብገባ ምንም አልሆን ብዬ ደፍራለሁ።
በሀገር የመጣ ሞት ምንም አያመጣም ነው።
ምንም አያመጣ ዋኔት ሀገር ለይቶን ያልሞት።
ለማንኛውም አማን ነው የሚሆነው። ምንም ችግር የለውም። አብሽሩ፣ ምንም የሚመጣ ነገር የለም።
አላህ ጋር
ከተወሰነ ቀን በኋላ እንግዲህ ያው ጉዞ እንጀምራለን እና አየን ያስጎብኝ ነው መሆኑ ብሏል። እና ምንድነው ሀሳብሽ? እንዴት ነው አንቺ?
እኔ ያው ዙሮ እንዲያው ወጣ ብሎ ሀገር ማየቱ ምን ማለቱ በጣም ደስ ብሎኛል። በደህና ደግሞ ደርሰን ሁኔታውን አገሩን ሁሉን አይተን በደህና የምንመለስ ያርገን። ደስ ብሎኛል። እኔ
ቀየውን ከብቱን ትቶ መሄዱስ እንዴት ያስችልሃል? እንደው ትታችሁ አዳፍናችሁ አልኩትና አንቺ ደግሞ ያው ጥጃይቱም አለች ያው እየወዘወሽ ነው አሬራ እዚህ እና ትተሹ እሱን ነገር እንዴት ነው? አንቺስ ምን ሀሳብ አለሽ?
እሱማ እንዲያው የአዱንያ ኑሮ ምን አባቱ እንደፈቀደው አገር አይቶ ሁሉን ዘና ብሎ መሞቱ ከይር ነው ብለን ነው እንጂ ጥለንማ ቤታችንን መሄዳችን ብዙም ጥፋት አለው። ላሚቱ ራሱ የሚያልባት አታገኝም። አሁን ጥጃ ብቻ ናት የምጠባት።
ባለፈው እሱ ብቻ ትቶ ሄዶ ትንሽ አላቅጥ ጉራ ብዝቶብሽ ነበር። እንዴት ነው እስኪ አስታውሻ ያለ?
አረገኝ አናዶ የነበረ ኧረ እንዲያው በራሴም ቢሆን እንዲያው ፈልጌ እኔም መሄድ ያለሁ አዲስ አበባ ብዬ አስቤ ነበር። በጣም አናዶኛል። እዩ ሂጃለሁ ታያለሽ አንቺ፣ እኔ ስንቱን ሀገር ነው ያየሁት አለኝ። እኔ ግን አንድ ቦታ ነው አይቼ የመጣሁት እዛ ሄጄ ማለት ነው።
እሱ ይሄን አይቼው ይሄን አይቼው ወሬ አበዛ።
በሙሉ ይሄን አየሁት ይሄን አየሁት ሲለኝ በቃ አንቺ አንድም አላየሽ እያለ ሲለኝ እኔ በጣም ተናደርኩ። አሰብኩ እኔ በልቤ ማለት ነው።
ስለዚህ አሁን ያው አየ እኔ አስጎብኝ መሆኑ እኔ ነኝ አለ። እኔ ስላየሁት እኔ ነኝ ማስጎበኛ ሌላ የማያስፈልገኝ ያለ ነው።
እንግዲህ ታያ እሱም ሁለተኛ ሶስተኛው ሁለተኛው ስለሆነ ሊያስጎበኝ ይችላል። እኔ ግን አንደኛ ነው። አሁን ይሄን ብዬ
አድቤ መከተል ነው።
አዎ ተከትዬ እሱም የሚያሳየኝም ማየት ነው።
ሌላው ባለፈው አንበሳ ፈርቶ አይተሸዋል። አሁን ሀረር ስንሄድ እንደዚህ ስጋው ተዘጋጅቶ ተቆርጦ ተቆርጦ ለጅቦቹ የሚያጎርስ ሰው አለ እና እዛ የሚጋበዝ ሰው አንተም ሂደህ ያንን ታጎርሳለህ አልኩት። አይ ምንም ችግር የለብኝ እኔ አልፈራም አለ። አንቺስ እንዴት ነው? ጅቡ መጥቶ ፊትሽ ቁሞ አንድ እግሩን ትከሻሽ ላይ አድርጎብሽ
እዚህ ላይ እንግዲህ እንጃለኝ እንዲያው ጅብ ያስፈራል፣ ሲያዩትም ያስፈራል። እንኳን ትከሻዬ ላይ ወጥቶ ማለት ነው። ሲያዩት ራሱ ያስፈራል። እንግዲህ እዛው ስገባ ደፍረው እንዲያው
እንጂ ለማሰብ ይጨንቃል።
በጣም ሲያስቡት ጅብ እንግዲህ ሰው ጋር አይቀርብም እዚህ ሀገራችን እና እንደዛ ነው። ይሄንን ያየነውን በሙሉ በጣም እንዲያው እንትን ብለን እናቀርብላችኋለን።
በቃ ዝግጁ ነው አይደል? አየ እሷም ተዘጋጅታለች።
አዎ
ያው እንዳልከው አውሮፕላኑን የምትፈራው አይነት አይደለችም።
ኧረ እሷ ፈረምን ባህር የገባኝ ደግሞ እዛ ላይ መውጣት ችግር
ጨራቅ ናት አለ ባህር
ወላሂ እዛው ውሃ የገባች እኔ መኪና አየር ላይ ጎዳታል። ሽንቁር የለው እዚያ ላትወድቅ
ምኑ አውሮፕላኑ ያው አሁን እኮ ሽንቁር የለው ነበር።
ኧረ እኔ አላልኩም አላልኩም። ያንን ዘንዶ አለ አዟሪት አለው ስንት ችግር አለው።
ስለዚህ አሁን ዝግጁ ነህ?
ዝግጁ ነኝ።
ለማስጎብኘት ዝግጁ ነህ?
አዎ አሳያታለሁ። አንበሳውንም ቀጭኔውንም
ሁሉንም ታያለች። የሚቀር ነገር የለም።
ነገር ግን መንገዱና ውጣ ግባው አለው ውጣ ግባ አለው። ደግሞ እዛ ስንገባ የማያቻ ብር አለ መሰለኝ። ያ እንዳይሆን እናንተ ተስወዱ መተን ብር ማንወስድ ሰዎች ስለሆነ ያ ብቻ እንዲሁ የሚቸግረኝ መንገዱ እንዲሁ አዛ ሌላው ነገር ምንም አይቸግርም።
ከሲወዱ መተን ብር ማንወስድ ማለት
ለዛ ማያቻ
ሁለታችን ብቻ ካርን።
አዎ
እኔ ግዴታ መከተል አለብኝ።
አንዴ እሱ ነው እሱ ነው እሱ ነው ጌታዬ።
እሺ በሉ እናመሰግናለን። አሬራው አሁን መቼ ነው የሚወጣው? ስንት ሰዓት ይወስድበታል?
አሁን ይወጣል።
አሬራው እንግዲህ
ለራት ይደርሳል።
ትንሽ አይ ትንሽ ቀርቶታል።
ይደርሳል።
እየተናገረ እኮ ነው።
ቅቤ ምን አለ ነበር ያልኩህ? አየህ ቅድም ሲገፋ
አይ አትችል አንተ ለስላሳ። ኧረ ቅቤ በምን ነገር ነው እሽፍታው ላይ የምትወጣው? መልካሟ ቆንጆ ላይ የምትወጣው? እንዲያው በምን ደፍረህ ነው? ምን ጉልበት አናት ላይ የምትወጣው?
አናት ላይ የምትወጣው?
አይ እኔ ግፍ አለኝና ነው። በጣም ተገፍቻለሁ። ግፍ አለኝና ነው ቆንጆቹና ጎበዞቹ ላይ የምወጣው አለ አለ።
ተገፍቶ ነው አናት ላይ የወጣው።
አዎ ግፍ አለኝ አለ። ተገፍቶ ነው።
መገፋት ጥሩ ነው።
እንዴ መገፋት ነው እንጂ ከአንቺ
አንተ ታዲያ አውሮፕላን ላይ የወጣው ተገፍተህ ነው።
እንግዲያ ኋላሳ ወላሂ ወላሂ ግፍ አለኝ።
ግፍ አለብህ።
ሰው ሁላ እኮ እንደው እውነትም ጥሩ ሰው ነው ነው ያለኝ። አዲያን ጥሩ ሰው ነው። በስተርጅና በአየር ላይ በላያችን ላይ የሄደው ሰይዱ ሴት ግፍ አለውና ነው ተባለ።
በላያችን ላይ
አዎ በላያችን ላይ ጋለበብን።
እንግዲህ በዚህ አጋጣሚ ተመልካቾቻችን በእነዚህ ከተሞች ስንሄድ በአጠቃላይ ያለውን ድባብ ስናይ ዓላማው ብዙ ነው። የመጀመሪያው ነገር አንድና አንድ የሆነው እነሱን ማስደሰት ነው። ያው አባቴ በመጀመሪያው ጉብኝት በአጋጣሚ እንደ ቀልድ አዲስ አበባ ሄደን የተሰማውን ስሜት አይታችኋል። ትልቅ ደስታ ፈጥሮበታል። ከዛ ባሻገር ደግሞ እናቴ ተጨምራ ሲጎበኙ ከሚያየው ነገር፣ ከሚረዱት ነገር፣ ከሚጎበኙት ነገር ከአካባቢያቸው ወጣ ብለው ዓለምን ምናልባት ዓለምን ማለት ይከብዳል፣ ግን ያው ለነሱ ሩቅ ነው፣ ያ ከዚህ አካባቢ ሩቅ ነው ባህሉ፣ አኗኗሩ፣ ህይወቱና ያንን ሲያዩ የሚሰማቸውን ስሜት በልዩ እይታ በልዩ መነጽር ለእናንተ የሚገልጹበት መንገድ ይኖራል። እግረ መንገድ ደግሞ እናንተም የምትዝናኑበት የምትማሩበት ነገር ይኖራል። ይሄ ሁለተኛው ዓላማ ነው። ሶስተኛው ደግሞ ከዚህ በፊት አባቴን አዲስ አበባ ይዤው እንደሄድኩኝ እናቴ ጥላ በመቅረቷ ብዙዎቻችሁ ቅር ብሏችሁ ነበረ፣ እንደ ቤተሰብ ቤተሰቦቻችን ስለሆናችሁ። ስለዚህ ያው እናቴ ተጨምራ ጉብኝቱን ታደርጋለች ማለት ነው። ይሄ እንግዲህ ሶስተኛው ዓላማ ነው ማለት ነው። ሌላው ተጨማሪው ዓላማ ደግሞ ጦሳ ቲዩብ እንደምታውቁት 60 ሺህ subscriber ላይ ነው ያለው። በጣም በብዙ አስቸጋሪ ሁኔታ ውስጥ ሆነን ነው የምንሰራው። ለአብነት ከሰሞኑ በየቀኑ ለኢንተርኔት ከ400 እስከ 700 ብር በየቀኑ እናወጣለን። በዚህ አንድ ወር በተለይ በቃ ማለት በጣም ከባድ ከአቅም በላይ የሆነ ፈተና ውስጥ ነው ያለነውና እንዲህም ሆኖ ግን መስራታችንን አላቆምንም። ግን የተመልካች ቁጥር መጨመር ስላለብን፣ ቻናላችን ማደግ ስላለበት፣ ቻናላችን ሲያደግ ደግሞ የአንድ ግለሰብ እይታና አመለካከት የሚንጸባረቅበት ሳይሆን በተለይ ወሎ አካባቢ ያለው የገጠሩ ማህበረሰብ ባህል፣ አኗኗር፣ የህይወት ዘይቤ የሚንጸባረቅበት ቻናል በመሆኑ እሱን ለብዙ ሰዎች ተደራሽ ለማድረግ ስራዎችን መስራት ስላለብን እግረ መንገድ የ subscriber ዘመቻ እናደርጋለን ማለት ነው። ሐዋሳ ሄደን አየ እስኪ ስልክህን አውጣ ትለዋለህ አንዱ መንገደኛ። ጦሳ ቲቪ የሚለውን subscribe አድርገሃል አላረክም ትለዋለህ። አረኩ ካለ እንሸልመዋለን። አላረኩም ካለ ደግሞ በህግ አምላክ በል አሁን ንካ፣ እዚህ ላይ ጠቅ አድርገህ ምን አድርግ ነው የሚባለው? Subscribe አድርግ ይባላል። ያው ከዛ በኋላ እኛ የኛም እንዴት እስከዛሬ እኔን ሳታቅ ትኖራለህ ማለት ነው። እኔ ያን ያህል ጨዋታ አዲስ አበባ ሄጄ በሮቢ ላይ የሄድኩ ሰዋራ፣ እንግሊዝ ሀገር፣ አሜሪካ ሀገር፣ አረብ ሀገር ሁላ ሰው ሲያቀኝ ኢትዮጵያ እንደ ቁጭ ብለህ አንተ እስከዛሬ ሰይድ ሁሴንን ሳታቀርብ በል ንካ ይችን ጦሳ ቲቪን ንካ፣
አንተስ እንዴት ታታቀኝ? በል ንካ፣ ጦሳ ቲቪን ንካ
ንካ ትለዋለህ። ጥሩ አይደለም ያሳ?
አዎ።
በዚህ አጋጣሚ እናንተም የ subscriber ዘመቻውን ተቀላቅላችሁ በተለይ በማህበራዊ ሚዲያ ጦሳ ቲዩብን ለበርካታ ተመልካቾች የማድረስ ስራውን ልክ እኛ ጉዞ እንደጀመርን እናንተም ከኛ ጎን ሆናችሁ ትጀምራላችሁ። ከዚህ ጎን ለጎን የምናስተላልፈው መልእክት አዲስ አበባ ሲመጡ ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ ተመልካቾቻችን ደውሉልን። አላችሁበት ቦታ ድረስ መተን ምርትና አገልግሎታችሁን ለማስተዋወቅ እንሞክራለን። ማስታወቂያ ልታሰሩ የምትፈልጉ በልዩ አቀራረብ፣ በልዩ መንገድ የዛችን የልጅ ቀሚስ እንዴት አድርገን ያስተዋወክላት? አይ
አረያለለ አረያለለ አሽሞነሞን አሽሞነሞናቻት ሚስቴን አሽሞነሞነቻት ጉድ ሚስቴ ተሽሞነሞነችልኝ አቦ
አሽሞንሙና በሚል ቋንቋ ገለጽከው። ስለዚህ ሌሎች ምርትና አገልግሎታችሁ ማስተዋወቅ የምትፈልጉ ለየት ባለ ሁሌ ከተሜ በሆነ በአርቲስት በወጣት ሳይሆን በእንዲህ አይነት አባቶች ቱባ ማንነትና ባህላቸውን በያዙ በራሳቸው መንገድ በራሳቸው አገላለጽ ምርታችሁን በፌስቡክ እና በዩቲዩብ እንዲያስተዋውቁ contact አድርጉን። በአንድ ሳምንት ውስጥ 100,000 እንገባለን። በቲክቶክ ፌስቡክ ላይ ከ10,000 በላይ ተከታይ ያለን። ከዛ ባሻገር በዩቲዩብ ደግሞ 63,000 ደርሰናል። በዚህ አጋጣሚ እንግዲህ ማስታወቂያ ማሰራት የምትፈልጉ አነጋግሩን። በተጨማሪነትም ተመልካቾቻችን ምናልባት የተሻሉ ፕሮግራሞችን መስራት እንችል ዘንድ፣ የተለያዩ የተሻሉ ቪዲዮዎችን ወደ እናንተ ማድረስ እንችል ዘንድ ጉዟችንን ስፖንሰር ማድረግ ለምትፈልጉ ቤተሰቦቻችን፣ ይሄ በበጎ ፈቃድ ስፖንሰር ማድረግ የሚፈልግ ካለም እንደዚሁ በ0914 35 16 09 ደውላችሁ ልታናገሩን ትችላላችሁ። ከዛ ባሻገር እኛ በየከተሞቹ ስንመጣ ከኛ ጋር ማሳለፍ፣ ከኛ ጋር ቪዲዮ መስራት የምትፈልጉ፣ ከዚህ በፊት የምታውቁን የናዬ አድናቂ የሆናችሁ ከነሱ ጋር ጊዜ ማሳለፍ መጫወት የምትፈልጉ አንድ ጥላ ስር አረፍ ብለን ሐዋሳ፣ አርባ ምንጭ ሊሆን ይችላል፣ ሐረር እየተጨዋወትን ያን ደግሞ ቀርጸን ለቀሪው በመላው ዓለም ለሚገኙ ተመልካቾቻችን ህብረታችንን፣ አንድነታችንን፣ አብሮነታችንን የሚያሳይ ቪዲዮ እየሰራን share እናደርጋለን። ሌላውም ሰው እንዲማርበት እንዲዝናናበት ስለምናደርግ ፈቃደኛ የሆናችሁ ሰዎች፣ ከኛ ጋር አብራችሁ ፕሮግራም መስራት የምትፈልጉ እና የጋ መጫወት የምትፈልጉ ሰዎች ደውሉልን፣ አሳውቁን። ፕሮግራም ይዘን ከእናንተ ጋር እንሰራለን ማለት ነው።
እሺ፣ ማለትም መቼም ደስታውንም ሁኔታውንም ለመደሰት ቀየም ሆነ ዛፍም ስር ደስታውን ለመካፈል መጣን። እንግዲህ እናንተም ደህና ቆዩን፣ እኛም መጣን ደስታው እንድንካፈል እንድንሆን።